ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ይህ በፍቅርና በፍቅር ጉዳዮች ዙሪያ የተለያዩ እውቀቶችን ወደ እናንተ የምናደርስበት የኛ ስሜት የዩቲዩብ ቻናላችን ነው። በዛሬው ዝግጅታችን ላይ ግለ ወሲብ ወይም ሴጋ ምን ማለት ነው፣ ጥቅምና ጉዳቶቹስ ምን ምንድናቸው የሚሉትን የምንመለከት ይሆናል። በቅድሚያ ግን ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ እያልን ወደ ዛሬው ፕሮግራማችን እናልፋለን። ከወሲባዊ ግንኙነት ውጪ እርካታን ሊያጎናጽፍ የሚችል ወሲባዊ ማነቃቂያ ሴጋ በመባል ይታወቃል። ማንኛውም ሰብአዊ ፍጡር በሕይወቱ አንድ ጊዜ ወይም በሌላ ጊዜ በአንድ ወይም በተለየ መንገድ ሴጋ ይፈጽማል። ብዙዎቻችን የጥፋተኝነት ስሜት ቢሰማንም መፈጸሙን ግን እንቀጥልበታል። ሰዎች ለምን ሴጋ ይፈጽማሉ ካልን የመጀመሪያው ምክንያት ሴጋ ደስታን የሚሰጥ በመሆኑ ነው። በእርግጥ የወሲባዊ ግንኙነትን ያህል የተሟላ እርካታ ባያስገኝም ከወሲብ ቀጥሎ ግን ተመራጭ ነው። ሴጋ ወሲባዊ ግንኙነት ማድረግ በሚያዳግትበት ወቅት ምትክ ደስታን ሊሰጥ የሚችል ሂደት ነው። ሴጋ በብዛት የሚከሰተው የወሲብ ተጓዳኝ እምብዛም በማይገኝበትና በማህበረሰቡ ዘንድ ወሲብ እንዳይደረግ ጫና በሚያሳርፍበት የጉርምስና ዘመን ጅማሮ ላይ ነው። ቀስ በቀስ የማህበራዊ ግንዛቤ እድገትና ጾታዊ ብስለት ሲመጣ ግን ሴጋ በወሲብ እየተተካ ይሄዳል። ወሲብ የማድረግ አጋጣሚ ሲጠፋም ሴጋ የመፈጸሙ ልምድ መልሶ ሊከሰትና በሕይወት ላይ ተጽዕኖ ሊያሳድር ይችላል። ወጣት ወንዶች አብዛኛውን ጊዜ ብልቶቻቸውን ይዘው ከላይ ወደ ታች መላልሰው በማሸት ሴጋ ይፈጽማሉ። አልፎ አልፎ ሕፃናትም አልጋ ላይ ተኝተው የቆመ ብልታቸውን ከፍራሹ ጋር በማሸት ሴጋ ይፈጽማሉ። በጉርምስና ወራት ደግሞ በድንገት የሚከሰተው የሆርሞኖች መጨመር በወሲብ መፈጸሚያ ብልቶችና በወሲብ ስሜት ላይ ለውጥ ያስከትላል። ይህም ጊዜ ከወሲብ ጋር ቅድመ ትውውቅ የሚያደርጉበት ይሆናል። ለመጀመሪያ ጊዜ ወሲባዊ እርካታም ይከሰታል። እስካሁን ድረስ በማሻሸት ሲፈጸም የነበረው ሴጋ አዲስ ነገር ይታከልበታል። በወንዶች ልጆች ላይ የሚከሰቱት የመጀመሪያዎቹ እርካታዎች ደረቅ ናቸው። የዘር ፍሬም ሆነ የዘር ፈሳሽ የላቸው። ከዚያ በኋላ ባሉት ጊዜያት ግን ፈሳሹና ፍሬዎቹ በብዛት ተከታትለው ይመጣሉ። ሴቶች ለመጀመሪያ ጊዜ በብልቶቻቸው ውጥረት እውነተኛ ስሜት ይሰማቸዋል። የቂንጥሯ መቆምና የብልቷ ከናፍርት መስፋት ትኩረቷን ወደ ወሲብ መፈጸሚያ አካሏ እንድታዞር ያስገድዳታል። የወር አበባ ማየት ስትጀምርም ስለ ወሲባዊ ሁኔታዎች ቀስ በቀስ መረዳት እንድትችል ያደርጋታል። ብዙ ቁጥር ያላቸው ሴቶች ጡቶቻቸውን በማሻሸት በተለይ የጡቶቻቸውን ጫፎች በመነካካት ሴጋ መፈጸማቸው እውነት ነው። ነገር ግን ሌላም የሚካሄድ ነገር አለ። ሴቶች በሰውነት አፈጣጠራቸው ሳቢያ በፈለጉት ቦታ በፈለጉት ጊዜ ሴጋ መፈጸም ይችላሉ። እግሮቻቸውን አጠላልፈው በመቀመጥ ታፋዎቻቸውን ማፋተግ ይበቃቸዋል። በቤተ ሙከራዎች ውስጥ በተደረገ የወሲብ ጥናት ጡቶቻቸውን በማሻሸት የሚረኩ ሴቶች በሙሉ ታፋዎቻቸውን ሳያፋትጉ አይቀሩም ተብሏል። የተቃራኒ ጾታ ግንኙነት በመጠኑ እንደተጀመረ ደግሞ የሴጋው አሰራር አይነት ይለወጣል። ሴቶች ለብልቶቻቸው ከናፍርት ትኩረት በመስጠት በጣቶቻቸው እንደ ወንዱ ብልት ወጣ ገባ እያደረጉ ይጠቀማሉ። በሴቶች በብዛት የተለመደውና በቀላሉ ሊገኝ የሚችለው ነገር ጣት ነው። ብዙ ሴቶች በጣቶቻቸው ብልቶቻቸውን በመነካካት መርካትን ይመርጣሉ። ምንም እንኳን ሁኔታው የሚያጋጥም ቢሆንም ሴቶች የተለያዩ ቁሳቁሶችን ወደ ብልቶቻቸው ሲከቱ ማየት ግን የተለመደ ነገር አይደለም። ለምሳሌ ሻማዎች፣ ካሮቶችና ሙዞች እንዲሁም የተለያዩ ቁሳቁሶች በጥቅም ላይ ይውላሉ። ሴቶች በተፈጥሮ በቂ የማለስለሻ ቅባት የተለገሳቸው ስለሆነ እንደ ወንዶች የማለስለሻ ችግር የለባቸው። ሴጋ የመፈጸም ቁርጠኛ ሐሳብ ያላቸው ሴቶች ደግሞ ብዙውን ጊዜ ሰው ሰራሽ የወንድ ብልት ወይም ዲልዶ ይጠቀማሉ። በቀጣይ ምን ምን አይነት የሴጋ አይነቶች አሉ የሚለውን የምንመለከት ይሆናል። ለየት ብለው የሚታዩ የሴጋ አይነቶች አሉ። እነሱም የቡድንና የሁለትዮሽ ሴጋ ይባላሉ። ዕድሜያቸው ከ12 እስከ 14 ከሚሆናቸው ልጆች መሃል የተወሰኑት ብቻቸውን ሴጋ ከመፈጸም ይልቅ በቡድን ያከናውኑታል። ቁጥራቸው ከ3 እስከ 6 የሚሆኑ ልጆች በአንድ ድብቅ የመዝናኛ ስፍራ ወይም በሌላ ምስጢራዊ ቦታ የሆኑና ብዙውን ጊዜ ሲጋራና የሴቶችን ምስል የያዙ መጽሔቶችን በማምጣት ወደ ተዘነጋው ዓለም ለመግባት ይንደረደራሉ። ቀስ በቀስም ብልቶቻቸውን በማውጣት ሴጋ መፈጸም ይጀምራሉ። ብዙውን ጊዜ ደግሞ ውድድር ይኖራል።
ቶሎ የረካም የውድድሩ አሸናፊ ይሆናል። ሴጋ ተመራጭ የሚሆንበት ሌላ ሁኔታ ደግሞ ሴቷ እርካታን ማግኘት ሲያዳግታት የሚፈጠር ነው። አንዳንድ ጊዜ በሴጋ መልክ ወሲብ መፈጸም ብትለማመድ ይህን ችግር ለመቅረፍ ያስችላታል ተብሎ ይታሰባል። በሌላ መንገድ ደግሞ ሴጋ ወሲባዊ ደስታን ማግኘት ለማይችሉ ሰዎች አይነተኛ መንገድም ነው። በእስር ላይ የሚገኙ ወንድና ሴቶች፣ ዕድሜያቸው የገፉ ሴቶችና አይነ ስውራን ብዙውን ጊዜ ወሲብ የመፈጸሙን አጋጣሚ አያገኙ። እስከ ቅርብ ጊዜ ድረስ አይነ ስውራን ከሌላው ዓለም ወይም ከማህበራዊ ግንኙነትና እይታ ተገልለው ቆይተው ነበር። እንዲህ አይነት ሰዎች ወሲባዊ ደስታ ከሚያገኙባቸው ጥቂት መንገዶች አንዱ ደግሞ ሴጋ ነው። ሴጋ አስፈላጊ ሚና ያለው ወሲባዊ ስሜትን ማርኪያ መንገድ ነው። ለአብዛኞቻችን ገና ወደዚህ ዓለም ስንመጣ ከወሲባዊ ስሜት ጋር የመጀመሪያ ትውውቅ ያደረገልን ሂደት ነው። ይሁን እንጂ ወሲባዊ ግንኙነት የበለጠ ደስታን ያጎናጽፋል። ከተቃራኒ ጾታ ጋር የሚደረግን ወሲባዊ ግንኙነት የሚተካ ምንም ነገር የለም። ውድ ቤተሰቦቻችን፣ ለዛሬ የነበረንን ዝግጅት በዚህ አበቃ። በቀጣይ በተለያዩ አዝናኝና አስተማሪ ዝግጅቶች መልሰን እስከምንገናኝ ድረስ ለቻናላችን አዲስ ከሆናችሁ subscribe፣ like እና በምንሰራቸው ፕሮግራሞች ላይ ያላችሁን ሐሳብና አስተያየት በመጻፍ ቤተሰብ ይሁኑ እንላለን። መልካም ቆይታ።